ሰላም ጤና ይስጥልን። ከላፍቶ ኦንላይን ቲቪ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ጌታሁን አያሌው ነኝ። በ90 ቀን እቅድ የተያዙ ተግባራትን በልዩ ትኩረት ተግባራዊ ማድረግ የዜጎችን ተጠቃሚነት ማረጋገጥ ይገባል ሲሉ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ ተናገሩ። በዛሬው ዕለት በ90 ቀናት እቅድ ተይዘው እየተከናወኑ ያሉ የመንግስት የፖለቲካ የፓርቲ ስራዎች አፈጻጸም ሪፖርት እንዲሁም የታላቁ ህዳሴ ግድብ ንቅናቄ እቅድ ቀርቦ ውይይት ተደርጎበታል። በዚህም በስራ ዕድል ፈጠራ፣ በከተማ ግብርና፣ በገቢ አሰባሰብ፣ በገበያ መረጋጋት፣ በጸጥታ ስራዎች፣ በበጎ ፍቃድ ተግባራት እንዲሁም ከፖለቲካና ከፓርቲ ስራዎች ጋር በተያያዘ የተከናወኑ ተግባራት በሪፖርቱ የተመላከቱ ናቸው። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በ90 ቀን በእቅድ የተያዙ ስራዎች በሚፈለገው ደረጃ በልዩ ትኩረት በመስራት የዜጎችን ሁለንተናዊ ተጠቃሚነት ማረጋገጥ እንደሚገባም ጠቁመዋል። ወይዘሮ ካባ አክለውም ከቤት እድሳት፣ ከህዳሴ ግድብ ንቅናቄ ስራዎች፣ ከማዕድ ማጋራት እንዲሁም የሸማች ማህበር ስራ ማህበራት አገልግሎት ከማዘመንና ለስራ ፈላጊዎች ስልጠና ከመስጠት አኳያ በቀሪ ቀናት በርብርብ በቅንጅት ውጤታማ ተግባር ማከናወን እንደሚገባ ገልጸዋል። የክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መብራቱ ደሴ አመራሩ በቁርጠኝነትና በጊዜ የለኝም ስሜት ተቀናጅቶ ስምሪቱ ውስጥ በመግባት በ90 ቀን የተያዘውን እቅድ ማሳካት እንደሚገባም ጠቁመዋል። በንፋስ ስልክ ላፍቶ ክፍለ ከተማ የደንብ ማስከበር ጽሕፈት ቤት በወረዳ 7 የአቅመ ደካማ ቤት እድሳት አስጀመረ። በመርሃ ግብሩ ላይ የተገኘው የክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ ግዛቸው ጥላሁን በክረምት በጎ ፍቃድ አገልግሎት አቅመ ደካማ የሆኑ የህብረተሰብ ክፍሎችን በመለየት ቤታቸውን የማደስ ተግባር ሰው ተኮር የበጎነት ስራ መሆኑን አንስተዋል። አቶ ግዛቸው አክለውም ቤቱ በፍጥነትና በጥራት ተጠናቆ ለነዋሪው ማስረከብ የዜጎችን ተጠቃሚነት ማረጋገጥም እንደሚገባ ገልጸዋል። የክፍለ ከተማው የደንብ ማስከበር ጽሕፈት ቤት ኃላፊ መቶ አለቃ ቦጋለ አለሙ የቤት እድሳት ማስጀመሪያ መርሃ ግብር የ90 ቀን እቅድ አንዱ አካል መሆኑን ጠቁመው አቅመ ደካሞችን በተሻለ የመኖሪያ አካባቢ እንዲኖሩ ማድረግ የሰብአዊነት በጎ ተግባር ነው ብለዋል። በቤት እድሳት ማስጀመሪያ መርሃ ግብር ላይ የክፍለ ከተማው እና የወረዳ አመራሮች፣ የደንብ ማስከበር ኦፊሰሮች እንዲሁም የአካባቢ ነዋሪዎች ተገኝተዋል። የንፋስ ስልክ ላፍቶ ክፍለ ከተማ የስነ ምግባርና የጸረ ሙስና መከታተያ ክፍል የ2018 በጀት ዓመት የእቅድ ውይይት እንዲሁም ቅንጅታዊ አሰራር እቅድ ውይይት አካሄደ። በመርሃ ግብሩ የ2018 በጀት ዓመት መሪ እቅድ በተጨማሪም በ2018 በጀት ዓመት ቀጥተኛ የስራ ግንኙነት ካላቸው ተቋማት ጋር የትስስር ሰነድ እቅድ ቀርቦ ውይይት ተካሂዷል። የስነ ምግባርና የጸረ ሙስና መከታተያ ክፍል ኃላፊ የሆኑት አቶ ስለሺ አሰፋ ብልሹ አሰራር ለመከላከል ግልጸኝነትን፣ ተጠያቂነት ያለው ስርዓት ለማስፈን ለህብረተሰቡ ግንዛቤ ለመፍጠር ያለመ የንቅናቄ ስራ ይካሄዳል ብለዋል። እንደ ኃላፊው ገለጻ እቅዱን ለማሳካት ስምምነት የፈጸሙ አካላት በህግ የተሰጣቸውን ተግባርና ኃላፊነት መሰረት ባደረገ መልኩ ስራዎችን በቅንጅት መስራትና ማገዝ እንደሚገባም አሳስበዋል። በመርሃ ግብሩ ላይ በትስስር የሚሰሩ 6 ተቋማት ተጠሪዎች፣ የምክር ቤት አባላትና ባለድርሻ አካላት ተሳታፊ ሆነዋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ጤና ጣቢያ የክረምት በጎ ፍቃድ አገልግሎት አስመልክቶ የደም ልገሳና ነፃ ሕክምና መርሃ ግብር ተካሄደ። መርሃ ግብሩን ያዘጋጁት የክፍለ ከተማው ጤና ጽሕፈት ቤት፣ የክፍለ ከተማው ሴት ክንፍ ጽሕፈት ቤት፣ የህብረተሰብ ተሳትፎ ማስተባበሪያ የበጎ ፍቃድ አገልግሎት ጽሕፈት ቤትና የምግብ መድኃኒት ጽሕፈት ቤት እንዲሁም የንፋስ ስልክ ላፍቶ የአዲስ አበባ ወጣቶች ማህበር በጋራ በመሆን የተዘጋጀ ነው። በዕለቱ የደም ልገሳ፣ የማህፀን ካንሰር ልየታ ምርመራና የአይን ነጻ ሕክምና አገልግሎት ተካሂዷል። የአዲስ አበባ ብልጽግና ፓርቲ ሴት ክንፍ ኃላፊ ወይዘሮ የሺ ወልዴ የማህፀን በር ካንሰር ልየታ ቅድመ ምርመራ ከተደረገና ሕክምና ካገኙ መዳን ስለሚችሉ እናቶች መመርመር እንዳለባቸውም ተናግረዋል። የክፍለ ከተማው ጤና ጽሕፈት ቤት ኃላፊ ወይዘሮ ቅርስነሽ ደጉ የክረምት በጎ ፍቃድ አገልግሎት መርሃ ግብር አካል የሆነው የ90 ቀን እቅድ ተግባራት ለማሳካት ባለድርሻ አካላት ጋር በመሆን የደም ልገሳ፣ የማህፀን በር ካንሰር ምርመራና የአይን ነጻ ሕክምና አገልግሎት መስጠት ላይ እንደሚገኙ ገልጸዋል። የነሐሴ 20 2017 ዓ.ም ዕለታዊ ዜናዎች ይህን ይመስላሉ። በያላችሁበት ሰላም።